ሰላም ሰላም ኢትዮጵያኖች እንዴት ናችሁ? ኤርትራውኖች፣ ኢትዮጵያኖች፣ የሀገሬ ልጆች፣ የወንዜ ልጆች ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔም የስደት እህታችሁ ነኝ ማለት ነው እና የስደት እህታችሁ ነኝ። እኔ እመቤቴን ነው የምላችሁ፣ እማሏሽ እውነተኛን ነገር ነው ይዤ የመጣሁት ማለት ነው። እውነተኛን ነገር ነው ይዤ የመጣሁት ማለት ነው። አንደኛ ነገር አብርሽ ቀራው በጣም አመሰግናለሁ። በቃ እኔ አሁን ያለሁበትን እዩኝ፣ እያመሸሁ ነው የገባሁም ማለት ነው። ጠዋትም አይታችሁኛል። ትናንትና መጥተው ሲያንኳኩብኝ ማለት ነው ወጣሁ ወጣሁ። አንደኛ ነገር ሲጀመር እኔ ለምን እለምነዋለሁ? ብሬን ጠብ አድርጌ እኮ ነው የሰራሁለት። ብሬን ጠብ አድርጌ ነው ማለት ነው። አንዴ ማርያምን ይላል፣ አንዴ ኮሚሽን አስብልኝ አለችኝ ይላል ሰውየው። 30 ነው የምታወራው ሱራፌል፣ 30 ጊዜ ነው ይዘህ የምታወራው ማለት ነው። 30 ጊዜ ነው የምታወራው። አንዴ እንደዚህ ለምንድን ነው የምለምንህ? ለምንድን ነው የምለምን? ብሬን ላጥ አድርጌ እኮ ነው የሰራህልኝ፣ monetize ያረክልኝ ማለት ነው። ብሬን ላጥ አድርጌ ነው። አንድ በል ሲጀመር ደግሞ ነግሬሃለሁ ከመጀመሪያው እስከሚጀምር እኔ አይን እያለች አርቲስቷ እዛ ቤት ሄደን ስቴዲዮም ለምንድን ነው ቁልፍ ክሮም ለምንድን ነው ስልህ አይ አገባቡን ስላልቻልሽ ነው አልከኝ። አንደኛ ነገር አብርሽ የቄራው ሁላችሁም ኢትዮጵያውያኖች የሀገሬ ልጆች ሁላችሁም ተጎኔ እንድቆሙ ነው የምፈልገው። ሁላችሁም ከጎኔ እንድቆሙ ነው። መሀይም አይደለውም፣ ኮምፒውተር ነው፣ ትልቅ ሰው ነው ሄዶ የተፈተሸው። እያንዳንዷ የቀኗ ጓደኛ የሚያለችኝን ሁሌ ሁሌ ለምንድን ነው አብሬ የማስበው? ኢትዮጵያኖች ሁሌ የማስበው ማርያም እኔ ሆዴ እንዳረኩት ነው የማረገው። ሆዴ እንዳረኩት ነው የማደርገው። ግን የቤት ኪራይ አንድ በሉ በአካውንቷ ነው በምኗ ነው የሚለው ወደ እሱ የገባው ለምን delete አረክ? በቃ እዛ ጋር $620 ነው ቁጭ አለው ማለት ነው የተሰራው። እያንዳንዱ ቪዲዮ ህዝብ ማየት አለባችሁ ኢትዮጵያኖች። እኔ በመድኃኒዓለም በምታምኑት አሁንም የፈለገ ሰው ይሁን ማለት ነው። እኔ ጥፋተኛ ከሆንኩ ማርያምን እኔ እቀጣለሁ። በህዝብ መሀል በእናንተ መሀል ይቅርታ ጠይቀዋለሁ። እኔ ጥፋተኛ ከሆንኩኝ ማለት ነው። ግን እኔ ጥፋተኛ አይደለሁም። ሀቄ ተበልቶብኝ ነው። ሀቄ ተበዝብዤ ነው። ሀቄ ተበዝብዞ ነው። ሀቄ ተበዝብዞብኝ ነው። ሀቄ ተበዝብዞ ነው። ለምን ሲገባን እንትን ኮምፒውተር ላይ የያዘው ነገር ይለቃል። እስኪ ፍረዱልኝ። ኮምፒውተር ይዋሻል አይዋሽም? ኮምፒውተር የያዘው እሱም በኮምፒውተር ነው አይደል የሚያስተካክለው። ከዛ ወደ እሱ የገባውን ብልጠቱ ነው ያለው። ወደ እሱ የገባውን ከኔ ላይ edit edit እያደረገ ማለት ነው፣ እየቀነሰ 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 ነው ወደ እሱ። አንደኛ ነገር ኢሜሉ ላው ላይ ነው ያደረኩት። ምንም እኔን አስፈቅደ ነው ኢሜል ያስቀመጥከው፣ አላስፈቀድከኝም። ሲጀመር ያንተ የእሱ ኢሜል እኔ ላይ ምን ይሰራል? ምን ይሰራል? ኢሜል ተተቀመጠ እኮ ወደዚያ ሰው ነው እንጂ የሚገባው ወደ እኔ አይደለም። እንደገና የኔን account እኮ ድፍን ነው፣ ስቴዲዮም ላይ ዝግ ነው። ስቴዲዮም ኮምር ስቴዲዮም ላይ ዝግ ነው የኔ ማለት ነው ሲገባ ማለት ነው። ለምናይ ነው እንደገና ብር ሰጥ። የምን አባክ ብር ነው የሰጠኝ? የምን ብር የምን ብር የምለምንህ ስለምንድን ነው? ብሬን ቆጥሬ እኮ ነው የሰራህልኝ። ብሬን ቆጥረኸኝ ከዛ በኋላ ድነው ምን አለኝ፣ እንዳጨቀጭቄው ስራ ስለሆነ እሱ ያስተካክልልሻል አለኝ። አንድ ዝም ብዬው በፈለገበት ጊዜ ያስተካክለው ይሙላ ብዬ ማለት ነው። ማርያምን አብርሽ ይሙላ ያስተካክለው ብዬ አንድ ወር ዝም አልኩም ማለት ነው። ዝም አልኩት። ከአዲስ ተመጣው እዚያ ገብታችሁ እኮ ማየት ትችላለሁ። እንደገና እዛ ነዛፍ አይተውታል ልከናል ነው የሚሉት። እሱም ይህን ጊዜ ቢናገር ምን አለኝ አዲስ የዛ ጊዜ ብር የከፈልሽኝ መሰለሽ ወይ አለው። አያችሁ ሰው ምን ያክል እንደሚጫወትብኝ። እንደገና እሱ በ1000 ነው የላከው። መስኮት ላይ ስመላለስ ሁሌ ማለት ነው እና ሁሌ ስጠይቅ እዛ አላገኝም። ሁሌ ስጠይቀው መስኮት ላይ አላገኝም ማለት ነው። ከዛ በኋላ እስቲ መስኮቱ ላይ ሂጅና ጠይቅ ያለኝ ነሐሴ ወር ላይ ማለት እየሁሉም እኮ ይታያል ማለት ነው። Message የገባበት ይታያል ማለት ነው።
ጎግል አይዋሽም ካለ ባንክ ቤት ላይ ሄደን check ማድረግ እንችላለን ማለት ነው። በጉግል የገባ ብር check ማድረግ እንችላለን። ሌላ ጭቅጭቅ ውስጥ ምን ውስጥ ሳንገባ ማለት መጥቶ በጎጉል ላይ ሰው ላክና አብርሽ በጎጉል ላይ የገባ ብር ካለ check እናረጋለሁ፣ እኔ እቀጣለሁ። አለቀ። አንደኛ ነገር ማለት ነው። ማርያምን ማርያምን ስለምን ትበጠበጣለህ? ሰው የሌለኝ መስሎህ ነበር። ትክክለኛ እውነትህን ነገር ይዘህ መራመድ፣ እውነትን ይዘህ መራመድ፣ እውነትን እኔ እውነታን ይዤ ነው የምራመደው። አሁንም የኢትዮጵያ የሀገሬ ልጆች ኤርትራው ነኝ፣ ረዱኝ። በቃ ቤትም ተሰብስቦ እኔ ፕሮግራም ያዙና ማለት ነው የትኛውም ቤት ገብቶ ይሄ ነው ኢሜይል ሰጥቼ እኔ ለማንም ይብሉት። አሁንም ግን እውነታን ስለምፈልግ ነው፣ እውነትን ስለምፈልግ ነው። እኔ ማንኛውም ዩቱብ እናውቃለን፣ እንደዚህ አድርጎሻል፣ በሀቁ የሚሰራ ኢሜይል እንሰጣለሁ። ይዩ በኮምፒውተር በቃ ማንጋ ማንጋ እንደገባ በቃ እኔን አላመንም አይደል? ከእሷ የያዘችውን መረጃ አሳየኋል ካደለ አሳየኋል አልክ አይደለ? እኔ ደግሞ ባንክ ቤት እንሄዳለን፣ በጉግል የገባ ብርም ይታያል ማለት ነው። እኔ ይሄ ነው ያለኝ፣ ይሄ ነው። ኮርም ስቴዲዮም አያስገባኝም እኮ፣ አይሰራም እኮ እስካሁን አይሰራም። አንደኛ ነገር አብረሽ የቄረው ለልልክ ይላሉ ዋትሳፕ ላይ እኔና መሲ ሁል ጊዜ check እንዴት እንደምናደርገው ማለት ነው። Check እንዴት እንደምናደርገው መቁጠር ትችላላችሁ፣ መቁጠር ትችላላችሁ። Monetize ከተደረገበት በኋላ 3 ወር ነው አይደለ? 3 ወር አሁን ነሐሴ፣ መስከረም፣ ህዳር ይሄ ነው እንግዲህ monetize ከተደረገበት ጀምሮ። እንደገና ደግሞ gift የሰጡኝ ሰዎች አሉ። ገባ gift ብዙ የተሰጠኝ ነገሮች አሉ። Gift ቦታ ላይም ገብቶ ማየት ይቻላል። ይሄ ቪዲዮ የሰራሁት የቆጠረ ነው። የ gift ም አለው ማለት ነው። የ gift ም አለው። አንደኛ ነገር አብርሽዬ ነው። ሁላችሁም የኢትዮጵያ ሕዝብ ኤርትራውኖችም በቃ ከጎን የምቆሙልኝ እውነታን አይደል ይዤ የምመጣው እኔንም አዳምጡኝ፣ እኔንም አዳምጡኝ። ምን አለኝ በ21 ሞላ እንትን ሞላው ማለት ነው። እና ሄጬ ፖስጣ ቤት ላኩለት ማለት ነው። አንዴ እንደዚህ አርጊ ፎቶ ይለኛል፣ አንዴ ፓስፖርቱን እንደዚህ አርጊ ይለኛል። እሺ ተብሎ በ20 ተሞላ ማለት ነው። በ21 ልከናል ብሎ message መጣ። ከዛ ራሱ በአንደበቱ እመቤቴን የመኪና እራት ያርገኝ እመቤቴን። ሁላችሁም ኢትዮጵያን እንድሰሙልኝ የምፈልገው፣ እንድሰሙልኝ የምፈልገው እውነት ምን አለኝ፣ በአራተኛው ቀን በ23 ማለት ነው፣ ገኒ ብሩን ላኪልኝ ገብቷል እኮ ሲገባ አይቼዋለሁ አለኝ። ሱራፌል message ብቻ ነው እኔ ጋ የመጣው አልገባም እኮ አልኩም ማለት ነው። ሂጂና በ AdSense ጠይቂ፣ በ AdSense ጎጉል በይና ማንኛውም ባንክ ቤት አለኝ። ሱራፌል ለምንድን ነው የምዞረው እኔ አልኩት። ለምንድን ነው የምዞረው? በአካውንቴን አልሞላህም አልኩት። አረ ሞልቻለሁ፣ አስተካክያለሁ። አካውንቴ ላይ ከሞላ በአካውንቴ ነው እንጂ message የሚመጣው የጎጉል ብዬ የ AdSense ብዬ ለምንድን ነው የምዞረው አልኩኝ። ከዚያ ደግሞ ተመካክረው ምን ብለው ምን አለኝ፣ በአራተኛው ቀን በቃ ገን የሚቀጥለው ላይ ጨምሮ ሊከፍልሽ ነው አለኝ ማለት ነው። እሺ አልኩኝ፣ ዝም አልኩኝ ማለት ነው። አሁንም ምስክር አለኝ፣ የማይ ምስክር አለኝ። ገብተው ብሩ ኤው አልመጣም ብዬ ኦፍዬ ስነዳ ስናገር ያ ሰው ሲገባ ነው የእሱ ኢሜይልን ቁጭ ብሎ እንደገና እንትን ጎግል እንትን ስቴዲዮም አያስገባም። ከመጀመሪያው ቆልፎታል። በቃ ለምንስ ይሄ ተቆለፈብኝ? ለምንስ monetize አርግ ብዬ ብሬን ሰጥቼ እንጭቅ አርጌ ለምንድን ነው የምለምነው? ስራው አይደለ? ለምንድን ነው የሚለምነው? ለምንድን ነው የሚለምነው? ለምን ብሬን ጨቅ አርጌ እንጨቅ አርጌ ነው ብሬን የከፈልኩ ማለት ነው። ከዛ ላይ ደግሞ ሰጠኋት የምትለው ማለት ነው። እንዴት እንደተርበተበተ፣ እንዴት እንደተርበተበተ ሚዲያ ላይ እንዳታወጭኝ ማለት ሚዲያ ላይ እንዳጎቱት ያልበላ ሰው ያልጠጣ ሰው ሀቁን ከፈለገ እኮ ዘው ብሎ መጥቶ ቪዲዮ ሰርቶ እንዲህ እንዲህ ነው ማለት አለብን ማለት ነው። ሲጀመር ሀቄን መልሱልኝ የኢትዮጵያ ሕዝብ ኤርትራውኖች please። እኔ ያለሁት ይኸው አሁንም ጠዋት የወጣሁ ነኝ። ጠዋት ቪዲዮም አይታችሁታል የሰራሁትን። እኔ አሁን እንደዚህ ማንም እየተጫወተብኝ ልኑር እንዴ? ማንም እየተጫወተብኝ ልኑር?
ስለዚህ መረጃውንም አረጋለሁ፣ ድምጡንም አረጋለሁ። የምን የምን እኔ ከጓደኛዬ ጋር ከመሲ ጋር የተደረገው ነገር ማለት ነው። እናንተ ፍረዱኝ። በቃ እኔ ለእናንተ ሰጥቻለሁ ፍርዱን። እንደገና ለዩቱብ ነው ማርያምን እመቤት፣ እኔ ለዩቱብ አይደለም ይዤ ስመጣ እውነታን ነገር ሀቄን ነው ይዤ የምመጣው ማለት ነው። ሀቄን ነው ይዤ የምመጣው አንደኛ ነገር ማለት ነው። እኔ ከሰራሁ ከሰራሁ ነው ታቆኛላችሁ ማለት ነው። በህይወቴ አልቀልድም ማለት ነው። በህይወቴ አልቀልድም። በህይወቴ አልቀልድም። ዝም ብሎ የሰው ስም እንኳ አይወነጀልም አይደለ? ብሬን እንዲያረገኝ እንዲያረገኝ ብሎ ዝም ብሎ ሰው ይወነጀላል? አይወነጀልም። የምንሰራውን እናውቃለን። ህግ የማያስጠይቀንን ነገር እናውቃለን ማለት ነው። እኔ ዝም ብዬ ቢሆን እስካሁን ዝም ይለኛል፣ ዝም ይለኛል፣ እስካሁን ዝም ይለኛል። እንዲህ አደረገኝ እንዲህ አደረገኝ ብለው ማለት በወሬ አይደለም፣ በስልክ አይደለም ማስፈራራት ማለት ነው። አጥፊ ቪዲዮውን በፖሊስ ነው ማለት አይደለም። ይህን እንደዚህ ማለት አይችልም፣ አይችልም። ብሬን እስካልመለሰ ድረስ የኢትዮጵያ ሕዝብ ፍረዱኝ። አብርሽ የቀረው እዚህም ኮምፒውተር ቤት ሄደን የምታምነውን ሰው አምጣ፣ እንደገና ሄደን እየተፈተሸ ይታያል፣ ይነገራል። ከፈለገ ይምጣ ኮምፒውተር ቤት፣ ባለ ኮምፒውተሩ ቤት ቁልጭ አድርጎ ይነግረዋል። የዚያ ጊዜ እኔ ጥፋተኛ ከሆንኩ ይሄው ወጥቼ ይቅርታ እለዋለሁ። እኔ ውሸተኛ ከሆንኩ ማርያምን አልፈልግም፣ ብሩንም ለሱ ካሳ አደርገዋለሁ ማለት ነው። በቃ እኔ ጥፋተኛ ከሆንኩ፣ እኔ ጥፋተኛ ከሆንኩ ማለት ነው። እኔ ጥፋተኛ ከሆንኩ ቤተሰብ ግን እኔ ጥፋተኛ አይደለሁም። ማርያምን እኔ ጥፋተኛ አይደለሁም። ሀቄን የተበላው አታውቅም ተብለው ሀቄን የተበላው ለምን? ስለዚህ ኢትዮጵያ ፍረዱኝ። አብሬሽ በቃ ሰብስብና ማለት ነው የሚያውቅ ይምጣና በቃ መላ በሉኝ፣ መላ በሉኝ። ውሸታም ነው የሚያወራው፣ እየተንቀጠቀጠ ነው። አንተ ተኛ ታውቃለህ፣ ብዙ ሚዲያ ተጠቃ እሱ ሲጠቀም አይደል የኖረው? በሚጠቀምበት በሚያውቅበት በተማረበት አይደል እንዴ እንደዚህ የሚያደርገው? አንድ ሰው እውቀት ከሌለው ለምን monetize ያደርጋል? እውቀቱ ስራው ኑሮት አይደለም። እኛም እኮ እውቀት ኖሮኝ አይደለም። 4 አመቴ ነው ሚዲያ ላይ ማለት ነው። ይሄ መጣ፣ ይሄ ሄደ፣ ይሄ ገባ፣ ምንድን ነው የሚጎረጎረው፣ ምንድን ነው እያልኩ ሁሌ check የማደርገው። ሰውን ሞኝ አታርግ፣ ሰውን ምንም እንደማያውቅ አታርግ። ሱራፌል እኔ እናድ ነው። አዎ ትክክል ነው። ለሁለት ነው የበላችሁት። አሁንም ግጥም አድርጌ ለሁለት ነው የምትበሉት ማለት ነው። ግጥም አድርጌ አስረግጬ የምነግርህ እርግጠኛ በ confidence የማወራው፣ በ confidence የማወራው እርግጠኛ ስለሆንኩኝ ነው። ስለዚህ አላቅም አብርሽ ቄር። አዎ ለምን ትርበተበታለህ? ሀቅ ከሆነ እኮ ቪዲዮም ሰርተ ይሄ ይሄ ነው እንደዚህ በቃ ኮምፒውተር ላይ ስትሰራ ስታወጣው እኮ እንደዛ አርገህ በቃ ለምን delete አረግ? ከእኔ ወደ አንተ የገባውን እኔ ላይ እኮ ዝም ብሎ ነው የሚጻፍ እንትን የሚለው ማለት ነው። እኔ እንትን ላይ ጭራሽ አልገባ ወደዛ edit አለው መላ እነሱ የሚገባበት አለ። እንዳንተ የተማረ ነው ኮምፒውተር ላይ ኮምፒውተር የያዘው ነገር ዝርዝር አይዋሽም፣ ምንም አይልም። ስለዚህ እውነታን ይዤ ነው የኢትዮጵያ ሕዝብ ፍረዱኝ። አብርሽ የቄረው ማለት እውነታን ይዤ ነው፣ እውነታን ይዤ ነው የመጣው። ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልልኝ።